Raadiyoo Daandii Haqaa, Raadiyoo Daandii Haqaa, Raadiyoo Daandii Haqaa, Raadiyoo Daandii Haqaa.
ውድና የተከበራችሁ የራዲዮ ዳንዲያቃ አድማጮችና ቤተሰቦች፣ ይህ የራዲዮ ዳንዲያቃ ፕሮግራማችን ነው። እንግዲህ በዛሬው ፕሮግራማችን አንድ አዲስ አርዕስት ይዘን ብቅ ብለናል። በዚህ አርዕስት ዙሪያ ላይ ቀደም ብለን ከዶክተር ጸጋዬ አራርሳ ጋር ስለ self determination፣ የራስን እድል በራስ መውሰን ምን ማለት ነው፣ ታሪካዊ አመጣጡ፣ ህጋዊ መሰረቱ፣ በኢትዮጵያ ፖለቲካ ውስጥ ያለው ቦታ፣ በጣም ብዙ ነገራቶችን ባየንበት ፕሮግራም ላይ እንግዲህ ስለ self determination ካወራን ስለ ፌዴራሊዝምም እናወራለን ብለን ለአድማጮቻችን ቃል ገብተን ነበር። እንዲሁም ዶክተር ጸጋዬ አራርሳንም ቃል አስገብተናቸው ነበር። በቃላችን መሰረት በድጋሜ ተገናኝተናል። ውድና የተከበራችሁ አድማጮቻችን፣ በዛሬው ፕሮግራማችን ስለ ፌዴራሊዝም እናያለን። የፌዴራሊዝም ስርዓት አወቃቀር በሀገራችን ኢትዮጵያ አግባብነቱ እንዴት ይታያል? የፌዴራሊዝም ስርዓት ምንድን ነው? የፌዴራሊዝም ስርዓት አወቃቀር እንዴት ይዋቀራል? እና በጣም ብዙ ነጥቦችን እናያለን። ኢንሻአላህ ፌዴራሊዝም በአሁኑ ሰዓት በኢትዮጵያ ባለችበት ተጨባጭ ውስጥ ሁኔታ ውስጥ ምን ይመስላል እና ብዙ ነጥቦችን እናነሳለን። እንግዲህ ይህንን ፕሮግራም አዘጋጅቼ የማቀርብላችሁ እኔ ወንድማችሁ ሐምዛ ቦረና ነኝ። እንግዳችን ዶክተር ጸጋዬ አራርሳ ናቸው። ከአውስትራሊያ ሜልቦርን ነው። ዶክተር ጸጋዬ አራርሳ የህግ ተማሪ የነበሩ፣ ከዛም አስተማሪ የነበሩ፣ በህገ መንግስት ዙሪያ ላይ ሰፊ research የሰሩና የህገ መንግስት ተማሪም አስተማሪም የነበሩ፣ በአሁኑ ሰዓት በሜልበርን ዩኒቨርሲቲ ውስጥም እያስተማሩ ነው የሚገኙት። እንግዲህ ቆይታችሁ እስከ መጨረሻው ከኛ ጋር ይሁን። ስለ ፌዴራሊዝም ሰፋ ባለ ሁኔታ ዶክተር ጸጋዬ አራርሳ ግንዛቤ ለሁላችን ይሰጡልናል። እንግዲህ ዶክተር ጸጋዬ አራርሳ በአሁኑ ሰዓት አየር ላይ ናቸው። ዶክተር እንዴት ናችሁ? ሰላም ናችሁ?
ሰላም ሐምዛ፣ እንደምን አለ?
አልሐምዱሊላህ። እንኳን በሰላም መጣ።
እንኳን ደህና ቆየኸኝ። አመሰግናለሁ።
እኛም በጣም እናመሰግናለን ዶክተር። በድጋሜ እንግዲህ ከዚህ በፊት በ self determination ዙሪያ ላይ በአንድና ሁለት ክፍል ሰፊ ፕሮግራም እንዲሁ ሰፊ ትምህርት ማለት ይቻላል ለአድማጮቻችን ባቀረብነው መሰረት በጣም ብዙ አስተያየቶችና አድማጮቻችን ሰፊ ግንዛቤ እንዳገኙ ምላሽ ሰጥተውናል። እንግዲህ ባለፈው ፕሮግራም ላይ ስለ ፌዴራሊዝም እናወራለን ብለን ቃል ባስገባናችሁና እናንተም ቃል በገባችሁልን መሰረት በድጋሜ በፕሮግራማችን ላይ ስለተገኙልን በአድማጮቻችን ስም እጅግ በጣም አድርገን በድጋሜ እናመሰግናለን ዶክተር።
እኔም እጅግ በጣም አመሰግናለሁ ከእናንተ ጋር ያለኝን ሀሳብ ለመጋራት ደጋግመህ እድል ስለሰጠኸኝ ሐምዛ፣ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ።
እሺ ዶክተር፣ በጣም thank you። እንግዲህ ዛሬ ሰፋ አድርገን ደግሞ የምናወራው ስለ ፌዴራሊዝም ነው። እንግዲህ የፌዴራሊዝም ስርዓት ምንድን ነው? የፌዴራሊዝም ስርዓት አወቃቀር እንዴት ይዋቀራል? እነዚህ ነጥቦች እስቲ ከመነሻው ወደ detail ኡ ወደ ኋላ እንመጣበታለን። እነዚህ እንደ መግቢያ እንደ introduction የሆነን ዘንድ የፌዴራሊዝም ስርዓት ምንድን ነው? እሱ ራሱ ፌዴራሊዝም የሚባለው ነገር ምንድን ነው? እንዴትስ ነው የፌዴራሊዝም ስርዓት አወቃቀሩ እንዴት ነው የሚዋቀረው ከሚለው እስቲ ስለዚህ መነሻችንን እነዚህን point ኦች ብናረጋቸው።
እሺ፣ ፌዴራሊዝም በአንድ ሀገር ውስጥ የመንግስት ስልጣን ያልተማከለና የማይማከል ሆኖ የሚደራጅበት የመንግስት አስተዳደር ነው። ስልጣን ያልተማከለ ስንል decentralized የሆነበት ማለት ነው። የማይማከል ስንል ደግሞ non centralized ሆኖ የሚደራጅበት የመንግስት አስተዳደር ስርዓት ነው። እና ብዙ ሰዎች ፌዴራሊዝምንና ያልተማከለ ስርዓትን እንደ አንድ አድርገው ይወስዳሉ። ነገር ግን ፌዴራሊዝም ያልተማከለ ስርዓት የሚሰራበት ብቻ ሳይሆን የማይማከል ስርዓት፣ የማይማከል ስልጣን የማይማከል ሆኖ የሚደራጅበት ስርዓት ነው። በፌዴራል ስርዓት ውስጥ ሁለት ወይም ከዛ በላይ ያሉ የስልጣን አካላት ይኖራሉ። አንድ የፌዴራል መንግስት የሚባል፣ የክልል መንግስታት የሚባሉ ይኖራሉ እና ስልጣን በፌዴራልና በክልሉ መንግስት፣ በአገራዊውና በአካባቢያዊ መንግስታት መካከል ተሰራጭቶ፣ ተከፋፍሎና ተሰራጭቶ የሚኖርበት፣ division and dispersal of power የሚኖርበት ስርዓት ነው። በፌዴራል ስርዓት ውስጥ ሁለት ወይም ከዛ በላይ የሆኑ የፖለቲካ ማህበረሰቦች በገዛ ፍቃዳቸው ወደ አንድ ስምምነት ይመጡና ሌላ ሶስተኛ አሃድ የሚመሰርቱበት ሁኔታ ነው። እና በፌዴራሊዝም ውስጥ mathematics አይሰራም ይላሉ አንዳንድ ምሁራን። ለምንድን ነው ያን የሚሉት? አንድና አንድ ሁለት ከመሆን ይልቅ በፌዴራል ስርዓት ውስጥ አንድና አንድ ሶስት ነው የሚሆኑት። ማለት ሁለት ማህበረሰቦች፣ የፖለቲካ ማህበረሰቦች ቢኖሩ ፌዴራል ሆነው ሲዋቀሩ ደግሞ ሁለቱ ክልሎች እንዳሉ ሆነው ሁለቱ ማህበረሰቦች ሁለት ክልል ይሆኑና ሶስተኛው የሚፈጥሩት፣ በህብረት የሚፈጥሩት መንግስት፣ የህብረቱ መንግስት ሶስተኛው አሃድ ይሆናል ማለት ነው። እና ብዙ ጊዜ N+1 ይሆናል ፎርሙላው። ለማንኛውም ብዙ ሰዎች ምን ይላሉ? ፌዴራሊዝም ሂሳብ አይገባውም ማለት ነው። ምክንያቱም አንድ ሲደመር አንድ ሁለት መሆን ሲገባው ሶስት ይሆናል። ይህን በምሳሌ ለማስረዳት ኢትዮጵያ ውስጥ ለምሳሌ ዛሬ 9 ክልሎች ያሉት የፌዴራል ስርዓት አለ። ኢትዮጵያ ውስጥ ያሉ መንግስታት ቁጥር ስንት ነው ሲባል 10 ናቸው። ምክንያቱም ዘጠኙ ክልሎች ተደምረው የፌዴራሉን መንግስት ይወልዳሉ። የፌዴራሉ መንግስት 10ኛው አሃድ ሆኖ ይወጣል ማለት ነው። እና ስትደምራቸው አንድ plus አንድ plus እያልክ ሄደህ 9 ይደርሱና ከዛ አንድ ተጨማሪ አለ እና ያ ዘጠኙ አንድ አንድ ሲደመር ተብሎ ዘጠኙ ተቆጥረው 9 ሳይሆን 10 ነው የሚሆኑት ማለት ነው። So ሁለት ወይም ከዛ በላይ የሆኑ የስልጣን አካላት የሚኖሩበት ስርዓት ነው። ሁለት ወይም ከዛ በላይ የሆኑ መንግስታት በአንድ ሀገር ውስጥ እንዲኖሩ ተደርገው የሚደራጅበት፣ የሚዋቀርበት ሁኔታ ነው። ሁለት ደረጃ ያለው ሉዓላዊነት፣ ሁለት ዜግነት dual sovereignty፣ የውጭና የውስጥ ማለት ነው። ሉዓላዊነት ስንል የውጭ ሉዓላዊነት አለ፣ ከሌሎች ሀገሮች ጋር አንድ ሀገር የሚገናኝበት ሉዓላዊነት እና የውስጥ ሉዓላዊነት ማለትም በውስጥ ደግሞ constitutive units ይባላሉ። በፌዴራል ስርዓት ውስጥ ክልሎቹ ያላቸው በራሳቸው ጉዳይ ሌላ ጣልቃ እንዳይገባባቸው የሚያደርጉበት፣ በራሳቸው ጉዳይ ላይ ራሳቸው በህግ የሚወስኑበት፣ በስራ አስፈጻሚ የሚፈጽሙበት፣ በፍርድ ቤት የሚያስወስኑበት፣ የሚተረጉሙበት እድል ያለበት ሁኔታ ይፈጠራልና ሁለት ደረጃ ያለው ሉዓላዊነት ማለትም የውጭና የውስጥ ሉዓላዊነት የሚታይበት ስርዓት ነው። ቀደም ሲል እንደጠቀስኩትም ሁለት አይነት ዜግነት ማለትም በፓስፖርት የሚገለጽ አገራዊ ዜግነት፣ አገራዊ ማንነት እና በነዋሪዎች መታወቂያ የሚገለጽ የክልል ዜግነት፣ የክልል ወይም የአካባቢያዊ ዜግነት ያለበት ስርዓት ነው። ከዚህ በተጨማሪ ሁለት ወይም ከዛ በላይ የሆኑ ህዝቦች ቅድም እንዳልኩት በፈቃዳቸው አንድ ትልቅ የገበያ ምህዳር economic space ወይም economic market ለመፍጠር ወይም ጠንካራ የደህንነት እና የመከላከያ ሽፋን ለማግኘት ወይም ልዩነቶችን ለማስተናገድና በጎረቤታሞች መካከል ያለመጠቃቃት የሰላም ግንኙነት እንዲኖር ለማድረግ ሲሉ የሚፈጥሩት የፖለቲካ ማህበረሰብና የመንግስት ቅርጽ ነው። ይሄንን የሚያደርጉት እንዳልኩት ለምሳሌ ትንንሽ ሀገሮች ከሆኑ፣ ኢኮኖሚያቸው ደካማ ከሆኑ አንድ ላይ በመሆን አንድ የኢኮኖሚ ምህዳር ከፈጠሩ ትልቅ ገበያ፣ ትልቅ ገዢና ተጠቃሚ፣ ትልቅ የምርት ማሰራጫ sphere ይፈጥራሉ ማለት ነው። ሁለተኛ ትንንሽ ሀገሮች ከሆኑ በአንድ ፌዴራል መንግስት ስር ሲሆኑ ከሌላ አካባቢ ከሚደርስባቸው ጥቃት ራሳቸውን ለመከላከል በቂ የሆነ የደህንነት የመከላከያ ሽፋን ያገኛሉ ማለት ነው በፌዴሬሽን ውስጥ። እና ከዛ ባሻገር ደግሞ የሚቆራቆሱ ጎረቤታሞች ካሉ በፌዴራል ስርዓት ውስጥ እንደ አንድ የፖለቲካ ማህበረሰብ ተደርገው እንደገና ሲዋቀሩ እንደዚሁ ያ ቁርቁስ በሰላማዊ መንገድ በፖለቲካዊ መንገድ የሚፈታበት እንዲሆን ይደረጋልና ለነዚህ ዓላማዎች ሲባል የተለያዩ ህዝቦች ሁለት ወይም ከዛ በላይ የሆኑ የፖለቲካ ማህበረሰቦች በፈቃዳቸው በስምምነታቸው የሚፈጥሩት የጋራ የፖለቲካ ማህበረሰብና የጋራ መንግስት ፌዴራሊዝም ፌዴሬሽን ይባላል። Now ፌዴሬሽን ብዙ ጊዜ ሲመሰረት ከሌሎቹ አይነት የመንግስት አመሰራረቶች ይለያል። ለምሳሌ አህዳዊ ስርዓት ለመመስረት ብዙም አገሮች የሚመሰረቱበት የተለያዩ መንገዶች አሉ። አህዳዊ ስርዓት ብቻ ሳይሆን በአጠቃላይ አገሮች ይላል የ Federalist Papers ጸሐፊ፣ ወይ በኃይል፣ በወረራ፣ በወታደራዊ መስፋፋት ተይዘው አንድ ሀገር ሊደረጉና ሊዋሃዱ ይችላሉ። በዛ መንገድ የሚዋቀሩ ሀገሮች አሉ። ብዙ empire ኦች እንደዛ ናቸው። ወይም ደግሞ በታሪክ ሂደት በህዝቦች መፍለስ ወይም በነገስታት የጋብቻ ትስስር ወይም በተለያየ ገበያ ቁርኝት በተለያየ ምክንያት ቀስ እያሉ በጊዜ ሂደት ብዛት በ evolution የሚፈጠሩ አገሮች አሉ። እና ሶስተኛው መንግስታት የሚፈጠሩበት፣ ታላላቅ መንግስታት የሚፈጠሩበት መንገድ ደግሞ የ Federalist Paper ጸሐፊ እንደሚለው በማስተዋልና በማሰብ by choice and reflection ነው ይላል። ፌዴራሊዝም ከነዚህ ሶስት የመንግስት ማቋቋሚያ መንገዶች ውስጥ ለየት የሚያደርገው መንግስት የሚቆመው እና የሚጸናው፣ አንድ የፖለቲካ ማህበረሰብ የሚመሰረተው በህዝቦች ፈቃድና አስተውሎት ነው። በራስ በእነሱ ማሰብ፣ መፍቀድ፣ መተሳሰብና በማስተዋል by choice and reflection የሚፈጠርበት ሂደት ነው። እና ፌዴራሊዝምን qualitatively superior የሚያደርገው ከሌሎች የመንግስት አወቃቀር ስርዓቶች፣ ከ empire ወይም ደግሞ በታሪክ ሂደት ከተቋቋሙ የረጅም ጊዜ ሂደት ውጤት ከሆኑ መንግስታት ለየት የሚያደርገው ሰው በምክንያት ላይ ተመስርቶ አስቦ ለዚህ ለዚህ purpose ለዚህ ለዚህ ዓላማ ይጠቅመኛል ብሎ፣ ለምሳሌ የተሻለ የገበያ space ለመፍጠር፣ ምህዳር ለመፍጠር፣ የተሻለ የደህንነት ሽፋን ለማግኘት፣ የተሻለ መከላከያ ለመፍጠር፣ ከጠላቶቻችን ራሳችንን ለመጠበቅ እንድንችል፣ የተለያየ የተሻለ ልዩነቶችን የማስተናገጃ አቅም እንዲኖረን ስንል ብለው ህዝቦች ወደ አንድነት ከመጡ ይሄ በሐሳብ ላይ ብቻ የተመሰረተ አወቃቀር የፌዴራል ስርዓት መለያ ባህሪ ይሆናል ማለት ነው። So ይሄን ካልኩ በኋላ ፌዴራሊዝም እንዴት ነው የሚዋቀረው የሚለው ሁለት አይነት መንገድ ይስተዋላል ብዙ ጊዜ። አንዳንድ ሀገሮች በስብስቦሽ ወደ ፌዴሬሽን ይመጣሉ። ይሄም federalism by aggregation የሚባለው ነው፣ ወይም by integration። ምን ማለት ነው? ትንንሽ የነበሩ የፖለቲካ ማህበረሰቦች አንድ ላይ መጥተው ተሰባስበው የሚፈጥሩት ፌዴሬሽን። አንዱ ምሳሌ ለዚህ የ13ቱ የአሜሪካ ቅኝ የነበሩት colonies የሚባሉት የመጀመሪያዎቹ ግዛቶች ከእንግሊዝ ነፃ ከወጡ በኋላ በ1776 ለ10 ዓመት በኮንፌዴሬሽን ከቆዩ በኋላ ከ1787 በኋላ በህገ መንግስት፣ አሁን ዛሬ ድረስ በሚሰራው የአሜሪካ ህገ መንግስት ስር ፌዴሬሽን ሆነው የተዋቀሩበት ሁኔታ የስብስቦሽ የፌዴራል አወቃቀር ይባላል። ይሄ አንዳንድ ሰዎች coming together, federalism of coming together ይሉታል። የተለያዩ የፖለቲካ ማህበረሰቦች አንድ ላይ መጥተው ተሰባስበው aggregated ሆነው አንድ አገር የሚመሰርቱበት መንገድ ነው። በስብስቦሽ የተመሰረተ የፌዴራል ስርዓት። ሌላው በእኔ በስብርብሮሽ፣ ሌላ ቃል ስለሌለኝ፣ በስብርብሮሽ የሚፈጠሩ የፌዴሬሽን አይነቶች የምላቸው አሉ። ማለትም by devolution, federalism by devolution። አንድ አሃዳዊ የነበረ መንግስት ከማዕከል ያለውን ስልጣን ለክልሎች ወደ ታች የሚያወርድበትና በዛ መንገድ ቀድሞ አሃዳዊ የነበረው ወደ ፌዴራል የሚለወጥበት ሁኔታ በስብርብሮሽ የተፈጠረ የተዋቀረ ፌዴሬሽን ማለት ዋናውን አንድ ማዕከል ያለውን ስልጣን በተለያየ ደረጃ በመሰባበር ማለት ነው። Divide በማድረግ፣ break በማድረግ sovereignty ውን ወደ ታች በማውረድ የሚፈጠረው ፌዴራል ስርዓት በስብርብሮሽ የተፈጠረ ወይም by devolution የተፈጠረ ፌዴራሊዝም ነው ይባላል። የፌዴራሊዝም መለያ ባህሪያቱ I think እነዚህ በጣም መረዳት ያስፈልጋል ከምንም ነገር በላይ። መለያ ባህሪያቱ አንደኛ የህዝቦች ፈቃድ ማዕከላዊነት ነው። ህዝቦች በፈቃዳቸው በስምምነት ላይ ብቻ የሚመሰርቱት፣ የሚያቆሙት እና የሚያጸኑት ስርዓት መሆኑ ነው። ስለዚህ consent ወይም ስምምነት፣ የህዝቦች ፈቃድ በጣም በጣም ማዕከላዊ ነው ለፌዴራሊዝም። ማንኛውም ፌዴራል ስርዓት የመንግስትና በህዝብና በመንግስት መካከል ያለ ስምምነት ብቻ ሳይሆን በህዝቦች መካከል ራሱ የአግድሞሽ ስምምነት ያስፈልገዋል። የህዝብ ፈቃድ፣ የህዝቦች ስምምነት የሌለበት ፌዴራሊዝም ገና ካነሳሱ ፌዴራሊዝም መሆኑን ያቆማል ማለት ነው። ለዚህም ነው ፌዴራሊዝም የሚለው ቃል ራሱ የላቲን root ኡ fides የሚል ሲሆን ይሄም ደግሞ ስምምነት ወይም covenant ወይም ቃል ኪዳን ማለት ነው ተብሎ ይወሰዳል። ስለዚህ ዋና መለያ ባህሪው ከሌላው የመንግስት አወቃቀር ስርዓት የሚለየው የህዝቦች ፈቃድ ማዕከላዊ መሆኑ ነው። ሁለተኛ ዲሞክራሲያዊ መሆኑ፣ የህዝቦች ፈቃድ አስፈላጊ ከመሆኑ አንጻር ፌዴራሊዝም ያለ ዲሞክራሲ ሊጸናም ሊቆምም ሊሰራም አይችልም። ያለ ዲሞክራሲ ፌዴራሊዝም አይታሰብም። Undemocratic federalism የሚሉ ሰዎች ካሉ ይሄ oxymoron ነው፣ ማለት እርስ በርስ የሚጣረስ የሚቃረን ሐሳብ ነው ተብሎ ይነገራል። ምክንያቱም ያለ ዲሞክራሲ የሚሆን ፌዴራሊዝም አንዳንድ ሀገሮች ጋር ይፈጸማል። ይሄም top down የሆነ ፌዴራሊዝም ማለት ነው። ከላይ ወደ ታች በ elite ኡ በልሂቃን ተሰርቶ ለህዝብ የሚሰጥ ፌዴራሊዝም ነው። ይሄ ፌዴራሊዝም አይሆንም ሊባልም አይችልም። ግን እንደ ዋና ባህሪያቱ ተደርጎ ከሚነሱ ነገሮች መካከል የፌዴራሊዝም ዲሞክራሲያዊነትም በጣም አስፈላጊ ቅንጣቱ መሆኑ፣ አስፈላጊ component መሆኑ ነው። ሶስተኛ፣ በፌዴራሊዝም ውስጥ ብዙ ወይም at least ከአንድ በላይ የስልጣን ማዕከሎች መኖራቸው፣ በእንግሊዝኛ multinodal እንለዋለን። Multiple centers of power አሉት። በአህዳዊ ስርዓት አንድ የስልጣን ማዕከል አለ። አንድ የተማከለ የህግ ማውጣት ስልጣን፣ የህግ የማስፈጸም ስልጣንና የህግ የመተርጎም ስልጣን ያለው መንግስት አለ። በፌዴራሊዝም ግን ህግ የማውጣት፣ ህግ የመተርጎምና ህግ የማስፈጸም ስልጣን አንድ ቦታ ብቻ የተከማቸ ሳይሆን በተለያዩ ቦታዎች፣ ቢያንስ ግን በሁለትና ከዛ በላይ በሆኑ ቦታዎች የሚበታተንበት፣ ተበታትኖ የሚቀመጥበት ይሆናል እና ብዙ ወይም ከአንድ በላይ የሆኑ የስልጣን ማዕከሎች መኖራቸው አንዱ የፌዴራሊዝም መለያ ባህሪ ነው። አንድ ብቸኛ ማዕከል በፌዴራል ስርዓት ውስጥ አይኖርም። አንድ ብቸኛ ማዕከል መኖሩ የፌዴራል ስርዓቱ እጅግ የተማከለ ለመሆኑ ምልክት ነው፣ እንደዛ አይነት ነገር ካለ። ከዚህ ጋር ተያይዞ አንዳንድ ጊዜ የፌዴራል መንግስት ሲዋቀር አብሮት የፌዴራል ዋና ከተማ የሚባለውም ነገር ጥያቄ ይሆናል። ምክንያቱም ፌዴሬሽን ውስጥ ብዙ ጊዜ capital city የሚለው ቃል ራሱ የሚሰራው ለአህዳዊ መንግስታት ነው። ለ empire ኦች፣ ለአህዳዊ መንግስት ስርዓት ላላቸው ሀገሮች ለነዚህ ይሰራል። ለፌዴራል ስርዓቶች የተለያዩ ማዕከሎች ነው የሚኖሩት። የኢኮኖሚ ማዕከሉ አንድ ቦታ ነው። የፖለቲካ ማዕከሉ ሌላ ቦታ ነው። የህግ ማዕከሉ ሌላ ቦታ ነው። ለምሳሌ አሜሪካን ካየህ የኢኮኖሚ ማዕከሉ ካሊፎርኒያ እና ኒውዮርክ ነው፣ ሺካጎ ነው። የተለያየ ቦታ እሱ ራሱ ማለት ነው። የኢኮኖሚ ዋና ከተማው የሚባለው ዎል ስትሪት ኒውዮርክ ነው። የመንግስት ማዕከሉ ዋሽንግተን ዲሲ ነው፣ የፌዴራል ከተማው፣ የፌዴራል መንግስቱ ከተማ ማለት ነው። እንደዚህ ተሰራጭቶ ነው የሚኖረው እና እኛ ሀገር አንዱ ያለው ለምሳሌ ዋና ከተማ አለው። ልክ እንደ empire፣ እንደ ማንኛውም አህዳዊ ስርዓት ዋና ከተማ አለው። ዋና ከተማው ደግሞ የሁሉ ነገር መሰብሰቢያ፣ ልክ በሮም ሁሉ ጎዳናዎች ሁሉ ወደ ሮም ያመራሉ እንደሚባል እንዲሁ ሁሉ ጎዳናዎች ሁሉ ወደ አዲስ አበባ ያመራሉ። ይሄ ደግሞ literally ም ነው። እውነትም ለመናገር ሁሉም መንገዶች ሄደው ሄደው ፍጻሜያቸው አዲስ አበባ ነው። ሲወጡም ከዛ ነው radiate የሚያደርጉት። Now አንድ ማዕከል፣ አንድ ብቸኛ ማዕከል አለመኖሩ የፌዴራሊዝም አንዱ ባህሪ ነው። አራተኛ፣ በፌዴራሊዝም ውስጥ ህገ መንግስት ወሳኝ ነው። ምክንያቱም በስምምነት፣ በፈቃደኝነት፣ በህዝብ ፈቃድ ላይ የሚመሰረት ቃል ኪዳን ነው ስላለን የዚህ ስምምነት መገለጫና ማህደር የሆነ የተጻፈ ህገ መንግስት ወሳኝ ነው። የተጻፈ፣ ተቀባይነት ያለው፣ የበላይ የሆነ፣ የሀገሪቱ የበላይ ህግ የሆነ፣ በቀላሉ የማይሻሻል፣ መተርጎም እንኳን ቢያስፈልግ በገለልተኛ ተቋም የሚተረጎም ህገ መንግስት እጅግ በጣም አስፈላጊ ነው። ምናልባትም ከህዝቦች ፈቃድ ቀጥሎ ሁለተኛው እጅግ በጣም አስፈላጊና ማዕከል ሊሆን የሚገባው ነገር በፌዴራል ስርዓት ውስጥ ህገ መንግስት ነው። የተጻፈ፣ የማን ግዴታ ምን እንደሆነ፣ የማን ስልጣን ምን እንደሆነ፣ የማን መብት ምን እንደሆነ የሚዘረዝር፣ በግልጽ የሚያስቀምጥ፣ በህዝብ ዘንድ ተቀባይነት ያለው፣ ህዝብ ያጸደቀው፣ በቀላሉ የማይሻሻል፣ በአንደኛው ፈቃድ ብቻ የማይሻሻል፣ በፌዴራል መንግስቱ ብቻውን ወይም በክልል በአንድ ወይም በሁለት ክልል ብቻቸውን ሊሻሻል የማይችል፣ ሁሉም የሚቀበሉት የአገሪቱ ሁሉ የበላይ ህግ የሆነ፣ በገለልተኛ ወገን የሚተረጎምና የሚዳኝ የህገ መንግስት ሰነድ እጅግ በጣም አስፈላጊ ነው። አምስተኛ፣ እንዴት እንደምገልጸው አላውቅም በአማርኛ፣ በእንግሊዝኛ የ subsidiarity መርህ መኖሩ እላለሁኝ። Subsidiarity ማለት የፌዴራል መንግስቱ ወይም አገራዊው መንግስት አንዳንድ ጉዳዮች ላይ የመወሰን ወይም የማድረግ ስልጣኑ የመጀመሪያ ወይም ተቀዳሚ ሳይሆን ሁለተኛና በኋላ የሚመጣ subsidiary፣ secondary የሚሆንበት መርህ ማለት ነው። ይሄ ለምንድን ነው የሚሆነው? በፌዴራሊዝም ውስጥ አንዱ ቋሚ መርህ ለአካባቢያዊ ችግሮች አካባቢያዊ እጆች የመጀመሪያ ቅድሚያ ሊሰጣቸው ይገባል። አገራዊ መንግስት እና የአገራዊው መንግስት እጆች ሁለተኛ ደረጃ፣ ቀጣይነት ያለው ደረጃ subsidiary role ነው ሊኖራቸው የሚገባው የሚል መርህ መኖሩ ነው። ስለዚህ ፌዴራሊዝም ውስጥ የአንድ ሀገር መንግስት ባለስልጣን ስለሆነ ብቻ፣ ለምሳሌ የአሜሪካ ፕሬዚደንት በፈለገው corner ውስጥ በሀገሪቱ ውስጥ የፈለገውን ውሳኔ መወሰን፣ የፈለገውን እርምጃ ማስወሰድ መውሰድ አይችልም። የአንድ ሀገር መሪ ስለሆነ ብቻ የኢትዮጵያ ጠቅላይ ሚኒስትር ለምሳሌ በየትኛውም ክልል ውስጥ በየትኛውም መንደር ውስጥ የፈለገውን እርምጃ በፈለገው ጊዜ የፈለገውን ህግ ውሳኔ ሊወስን፣ እርምጃ ሊወስድ አይችልም። ለምን? መጀመሪያ በመንግስትነት ያንን ተግባር መተግበር ያለበት የአካባቢው መንግስት ነው። የዞን መንግስት ሊሆን ይችላል፣ የወረዳ መንግስት ሊሆን ይችላል፣ የቀበሌ መንግስት ሊሆን ይችላል፣ የክልል መንግስት ሊሆን ይችላል። So በመርህ ደረጃ ምንድነው? የአካባቢያዊ እጆች ለአካባቢያዊ ችግሮች ቅድሚያ የመስጠት፣ ማለት ምላሽ ለመስጠት ቅድሚያ የመውሰድ መብት አላቸው የሚል ነው። ይሄ አንዱ የፌዴራል ስርዓት መለያ ባህሪ ነው። ፌዴራል ስርዓት ሌላ መለያ ባህሪው ያልተማከለ አሃዳዊ ስርዓት የሚባል አለ። Decentralized የሆነ unitary system ማለት ነው። ያልተማከለ አሃዳዊ ስርዓትና ከኮንፌዴሬሽን የሚለይ መሆኑ ነው። በኮንፌዴሬሽን ውስጥ የአገሮች ህብረት ነው ኮንፌዴሬሽን። አሁን ለምሳሌ ኢጋድ ወይም የአውሮፓ ህብረት እንደዚህ አይነቱ ኮንፌዴሬሽን ነው። ምንድነው? የአገሮች የመንግስታት ልኡካን ሄደው ይሰበሰቡና በጋራ ጉዳይ ላይ እንደ ታሪፍ ወዘተ ባሉት ጉዳይ ላይ ይወስኑና ይመለሳሉ። ከዛ እዛ በተወሰነው መሰረት በቀጥታ አገሮቹ መንግስታቱ ይተገብራሉ ማለት ነው። እዛ ላይ የሚመጣው በኮንፌዴሬሽን የሚመጣው ግዴታ የህዝቦች ቀጥታ ግዴታ ሳይሆን የመንግስታት ግዴታ ነው። የመንግስታት ግንኙነት የሚፈጥረው ህብረት ኮንፌዴሬሽን ይባላል። ህዝቡ የመንግስቱን ባለስልጣናት አይመርጥም። መንግስቱም በቀጥታ በህዝቡ ላይ ተፈጻሚነት የሚኖረውን ህግ አያወጣም። እያንዳንዱ ከዛ የአፍሪካ ህብረት ለምሳሌ ወይም ኢጋድ የሚያወጣውን ነገር ህዝቡ ቀጥታ የሚያውቀው ነገር የለም። ህዝቡም እነዛን official ኦች ራሱ አይመርጥም በቀጥታ። ይሄ ከፌዴራሊዝም ውስጥ የለም። ፌዴሬሽን ውስጥ የፌዴራል መንግስቱን ተወካዮቹን ህዝቡ በቀጥታ ይመርጣል። የክልልም ህዝብ የወረዳም ህዝብ በቀጥታ ይመርጣል። እነሱም የሚወስኑት ውሳኔ ህግ ሆኖ በቀጥታ በነዛ በክልልና በወረዳ ባሉ ህዝቦች ላይ ተፈጻሚነት ይኖረዋል። ከዚህ አንጻር የተለየ ነው ማለት ነው። ከፌዴሬሽን ኮንፌዴሬሽን በዚህ ይለያል። ያልተማከለ አህዳዊ ስርዓትንም የሚመሳሰል ነገር አለው ግን አይደለም። ያልተማከለ አህዳዊ ስርዓት ማለት ምንድነው? ያው ስልጣን አንድ ቦታ ነው ያለው፣ ነገር ግን ተግባሪዎቹ የተለያየ ቦታ ነው የሚኖሩት። ስለዚህ በክፍላተ ሀገራቱ province ኦቹ ውስጥ መንግስት delegate ያደርጋቸዋል፣ በውክልና የሰጣቸውን ስልጣን የሚተገብሩበት ሁኔታ። ስለዚህ ለአፈጻጸም ለአተገባበር ሲባል የሚከፈል ነው እንጂ ስልጣኑ በመሰረቱ ግን አንድና የተማከለ ነው ማለት ነው። ስለዚህ ያልተማከለ አህዳዊ ስርዓትም አይደለም ፌዴራሊዝም፣ ኮንፌዴሬሽንም አይደለም። አንዳንድ ሰዎች የኢትዮጵያን ፌዴሬሽን ብሔር ብሔረሰቦችና ህዝቦች የራሳቸውን እድል በራስ መወሰን የመገንጠል ምናምን መብት ስላላቸው እነዚህ እኮ almost አገር መሆን እየቻሉ ያልሆኑ ናቸው፣ ስለዚህ ኮንፌዴሬሽን ሊባል ይችላል የሚሉ አሉ። ነገር ግን የኢትዮጵያ ፌዴራሊዝም አንደኛ ዲሞክራሲ ስለሚጎለው፣ ሁለተኛ ከላይ ወደ ታች የተሳጠ ስለሆነ፣ ሶስተኛ እሱም ተተግብሮ ስለማያቅ ፌዴራሊዝም ሊባል የሚያስቸግር መሆኑን በዚሁ አጋጣሚ ማንሳት እፈልጋለሁ። ከዛ በመጨመር በፌዴራሊዝም ውስጥ አንድ ማህበረሰብ የመፍጠር ፍላጎት አለ በህዝቦች ዘንድ፣ አንድ የጋራ ማህበረሰብ፣ እኔ እኔ ነኝ እነሱም እነሱ ናቸው። ነገር ግን አንድ የጋራ ማህበረሰብ አብሮ የሚመገብ፣ አብሮ የሚገዛ፣ የሚሸምት የ market የገበያ ማህበረሰብ ብቻ ሳይሆን አንድ ነገር በጋራ የሚያነብ፣ አንድ መጽሐፍ የሚያነብ፣ አንድ ጋዜጣ የሚያነብ፣ አንድ ሬዲዮ የሚሰማ፣ አንድ አይነት ሙዚቃ የሚያዳምጥ፣ አንድ አይነት ባህል የሚመገብ፣ አንድ አይነት እያዋጣ ነው ግን ይሄን የሚያደርግ ማህበረሰብ የመፍጠር ዝንባሌና ፍላጎት ያለበት ስርዓት ነው። እና እነዚህ ዋና ዋና የፌዴራል መንግስት አወቃቀር በፌዴራል መልክ የተዋቀረ ስርዓት መገለጫ ባህሪያቱ ናቸው። እንዴት ይዋቀራል ለሚለው ጥያቄ ቅድም ነካ አድርጌዋለሁኝ። አንድም በስብስቦሽ አሊያም በስብርብሮሽ ይፈጠራል ብያለሁ። ምሳሌዎች ለማንሳት ያህል በስብስቦሽ እንደ አሜሪካ እና ለተወሰነ ጊዜ the Commonwealth of Independent States ተብሎ Soviet Union ከፈረሰ በኋላ የራሻ Commonwealth of Independent States የሚባሉት እነሱን እንደ ምሳሌ መግለጽ ይቻላል። ከዛ ውጪ በስብርብሮሽ የተፈጠሩ የሚባሉት እንደ ካናዳ፣ የካናዳ province ኦች፣ ካናዳ ከ1867 ጀምሮ ከእንግሊዝ መንግስት dominion ነት በእንግሊዝ መንግስት dominion ነት ነጻ ሲወጣ ሁለት ነበሩ መጀመሪያ የታወቁት፣ ኩቤክ እና ኦንታሪዮ። ከዛ ቀጥሎ ግን ወደ ሌሎቹም ስልጣን እየተከፋፈለ ወደ ሙሉ ፌዴራል ስርዓት የሄዱበት ሁኔታ አለ። ሌሎች ሀገሮችም ከተማከለ ስርዓት ወደ ፌዴሬሽን የሄዱበት ሁኔታ አለ። ያ የ holding together federalism ይባላል። የ aggregation ኑ የስብስቦሹ coming together ሲባል የስብርብሮሹ holding together ወይም ሊሄዱ ሊለያዩ ያሉ አንድ ላይ የነበሩ ሊለያዩ የፈለጉ አገሮችን በአንድ ለማቆየት ሲባል የሚፈጠር ፌዴሬሽን ተብሎ ሊወሰድ ይችላል። የኢትዮጵያም እንደዛ ነው የሚመስለው። ምክንያቱም እስከ 1991 ድረስ ኢትዮጵያ አህዳዊ የመንግስት ስርዓት ነበረው። ከ1991 በኋላ መጀመሪያ በቻርተሩ በኋላም በህገ መንግስት በ1995 ወደ ፌዴራል ስርዓት ተቀይሯል። አንዳንድ ሰዎች እንደ ፕሮፌሰር አንድሪያስ እሸቴ ለምሳሌ በዚህ ጉዳይ ላይ ሲናገር ሲጽፍ የኛም እንደ aggregation ነው ሊባል ይችላል ይላል። እንደ በስብስቦሽ የተፈጠረ ነው። ምክንያቱም ከ1980 በኢትዮጵያ አቆጣጠር ጀምሮ ለምሳሌ ትግራይ ነፃ ነበረች። አብዛኛዎቹ የሀገሪቱ ክልሎች በማዕከላዊ መንግስት እየተዳደሩ አልነበሩም። ከ1991 እስከ 95 ባለው ጊዜ ደግሞ የራስን እድል በራስ ተጠቅመው ራሳቸውን እያስተዳደሩ ነበር። ስለዚህ ህገ መንግስቱ በጸደቀበት ሰዓት already ተሰባስበው የመጡ በራሳቸው ፈቃድ አንድ የሆኑ ስለሆኑ በስብስቦሽ የተፈጠረ ፌዴሬሽን ነው የሚል ክርክር አለው። የሆነ ሆኖ ከታሪክ አንጻር አህዳዊ ስርዓት በጣም በስፋት ናኝቶ የነበረበት ሀገር መሆኑ የማይረሳ ነው። ተሰባስበንም ይሁን ተለያይተን በስብርብሮሽ የተፈጠረ ፌዴሬሽን ብዙ ልዩነት እና በተግባር በተጨባጭ ምንም ለውጥ የሚያመጣ አይደለም። ግን እንዲህ አይነት ውይይቶች በኢትዮጵያ ፌዴራሊዝም ላይ ሲደረጉ አስተውያለሁ ለማለት ነው።
እንግዲህ ዶክተር ጸጋዬ እጅግ በጣም አድርገን ነው የምናመሰግነው። ሰፊ ማብራሪያ ነው። እንግዲህ ክርክር የምናደርግበት ሳይሆን ምንድን ነው ፍቺው ምንድን ነው introduction ኑ ነው እስካሁን እየነካካን ያለ ነው። ለዚህ ነው በመካከልም እያቋረጥን ጥያቄ ማንጠይቀው። ዶክተር ጸጋዬን ከዚህ በፊትም በ self determination ጉዳይ ላይ ሰፋ ያለ ማብራሪያ እንዲሰጡን፣ ግንዛቤውን ሰው መጨበጥ አለበት። ፍቺው ምንድን ነው የሚለውን ሰው ማወቅ አለበት። ያ ሰው ካወቀው በኋላ ከዛ በኋላ ሌሎች ምሁሮችም በዚህ ዙሪያ ላይ የተብራራበት ሁኔታ ትክክል አይደለም የሚሉ ካሉን እናስተናግዳለን። እንግዲህ ዶክተር ጸጋዬ የፌዴራሊዝም ስርዓት ምንድን ነው ብለን ካልን ይህንን አይል ማብራሪያ ካገኘን እንዲሁም አወቃቀሩ እንዴት ነው ከነ ምሳሌው አንዳንድ ቦታዎችን እየጠቀሱ በኢትዮጵያ ውስጥ ያለውንም ሁኔታ አንዳንድ ነገሮችን እየጠቀሱ ለአድማጮቻችን በሚገባ መልኩ እንዲረዱት አድርገው አብራርተውልናል። እስቲ አሁን ደግሞ የፌዴራሊዝም ስርዓቱ አወቃቀር ወደ ሀገራችን እናምጣው። እስቲ ወደ ሀገራችን ስናመጣው ሀገራችን ውስጥ የቱ ላይ ነው ያለው? አግባብነቱ እንዴት ይታያል? ለምን የሚለውን ልዩነትም ካለ ያለውን point እስቲ ገለጽ አድርጉልን ዶክተር ጸጋዬ።
እሺ፣ ኢትዮጵያ ውስጥ ፌዴራሊዝም አስፈላጊ ነው ወይ የሚለው ጥያቄ አንዳንድ ሰዎች ዘንድ ይነሳል። አንዳንዶች ፌዴራሊዝም አስፈላጊ አይደለም፣ ህዝብን ይከፋፍላል፣ በህዝቦች መካከል ያለን መግባባት ይሸረሽራል፣ አላስፈላጊ ፉክክርና መቀናናት ያመጣል፣ ግጭትን ይፈጥራል የሚሉ አሉ። በሌላ በኩል ፌዴራሊዝም ለህዝብ ፍቅር፣ በህዝቦች መካከል ሰላማዊ ግንኙነት እንዲኖር ለማድረግ ብቸኛውና የመፍትሄ መንገድ ነው የሚሉም አሉ። አንዳንዶች ደግሞ የለም ፌዴራሊዝም አስፈላጊ መሆኑ ምንም የማይታበል ነው፣ ነገር ግን በብሔር ላይ የተመሰረተ ፌዴራሊዝም መሆን አለበት ወይ የሚል ጥያቄ ያነሳሉ። እና በብሔርም ሳይሆን በቋንቋ ላይ ብቻ ያተኮረ ፌዴራሊዝም ስለሆነ ይሄ መሆን የለበትም ብለው የሚከራከሩም ይደመጣሉ በየቦታው። እንደዚህ ሰዎች ብዙ ጊዜ እሺ በቋንቋ ይሁን ስትላቸው በምን ይሁን ታዲያ ስትላቸው በቃ በአስተዳደራዊ ምቾት አመቺነት፣ በሌሎችም ለምሳሌ ክፍለ ሀገር ተብሎ ቢወሰድ በዚህ በዚህ መንገድ ቢደራጅ የሚሉ አሉ። የሆነ ሆኖ አንድ ነገር በደንብ ሊሰመርበት ይገባል። ፌዴራሊዝም ለኢትዮጵያ አስፈላጊ ነው ወይ ብሎ የተባለ እንደሆነ የኔ መምህር የነበረ አንድ ሰው ምን ይላል? በጣም የታወቀ የፌዴራሊዝም ጉዳይ ተመራማሪ ነው። ዳንኤል ኤለዛር ይባላል። When people choose to be a unitary state, they have a choice to be unitary. When people choose to be federal, it is because they don't have a choice at all. ሰዎች፣ አገሮች አህዳዊ ስርዓት ለመሆን ሲፈልጉ በምርጫቸው ይሆናሉ፣ ፈልገው መርጠው ይሆናሉ። ህዝቦች ፌዴራል ለመሆን ሲፈልጉ ግን ሌላ ምንም አማራጭ ስለሌላቸው ተገደው ያንን ይመርጣሉ ይላል። እና ፌዴራሊዝም የሚመርጡ ሀገሮች የመጨረሻ እና ብቸኛ አማራጫቸው ስለሆነ የሚመርጡት የመንግስት አሰራር ነው ይላል። ምክንያቱም ውስብስብ ነው ፌዴራል ስርዓትን ማስተዳደር። በሐሳብ ደረጃ ቀላል ነው፣ በተግባር ግን ከባድ ነው። አንደኛ ሁለትና ከዛ በላይ መንግስታት ይኖራሉ። ሁለትና ከዛ በላይ የሆኑ የበጀት ማዕከሎች ይኖራሉ። ሁለትና ከዛ በላይ የሆኑ የኃላፊነት ማዕከሎች ይኖራሉ። አንዳንዴ የኃላፊነት መጣረሶች፣ አንዳንዴ የኃላፊነት መደራረቦች ይኖራሉ። ሁለትና ከዛ በላይ ምርጫዎች ይኖራሉ። ለፌዴራል ለአገሩ ምክር ቤት፣ ለፌዴራል ምክር ቤት፣ ለክልል ምክር ቤት፣ ከዛም አልፎ ለወረዳ፣ ለሶስተኛ ለ local government ለአካባቢያዊ መንግስት ምክር ቤት። እንደ ኢትዮጵያ ደግሞ አሁን በ2008 ከ2008 በኋላ ኢህአዴግ በተግባር በህገ መንግስት ሳይሆን በተግባር የጀመረው የቀበሌ ምክር ቤት የማስመረጥ ሁሉ ታያለህ። እና አንደኛ እነዚህ ነገሮች ነው ምርጫ በጣም ወጪ ያለው ነገር ነው። የበጀት ማዕከሎች ብዙ መሆናቸው ወጪ ያለው ነገር ነው። የህግ አወጣጥ እና አተገባበር ተቋማት መብዛታቸው እንደዚሁ ወጪ ያለው ነገር ነው። የክልልና የፌዴራል የአካባቢያዊ ቢሮክራሲ ማለት የአገልግሎት ሰጪ ተቋማት እንዲኖሩ የግድ ማለት እነዚህ ሁሉ በጣም ብዙ ወጪ ያላቸው እና እንደዚሁም አንዳንዴ ደግሞ የስልጣን መደራረብ፣ የስልጣን መጣረስ የሚያጋጥምበት ሁኔታ ስለሚኖር ውስብስብ ስርዓት ነው ፌዴራሊዝም። ስለዚህ ውስብስብ ከመሆኑ አንጻር አገሮች በቀላሉ የሚመርጡት የአህዳዊ ስርዓትን ነው፣ የፌዴራል ስርዓትን አይደለም። ልክ እንደዚሁ ደግሞ ከዚህም ባሻገር ፌዴራሊዝም ትንሽ ለተራውና ለተርታው ህዝብ፣ ለዜጎች ግራ የሚያጋባ ነገርም አለ። Confusion ይፈጥራል ይላሉ። ለምንድን ነው ግራ የሚያጋባው? ይሄ መንግስት አለ፣ ያ መንግስት አለ፣ እዚህ ዜግነት አለ፣ እዛ ዜግነት አለ። ይሄኛው መንግስት ሆኖ የማያደርገው ነገር አለው፣ ያኛው የሚያደርገው ነገር አለው እና ለዜጎች ግር የሚላቸው ነገር አለ። አሁን ለምሳሌ የኢትዮጵያ ውስጥ የፌዴራሉ ህገ መንግስት የህገ መንግስታዊ ጉዳይ Constitutional Inquiry Council የፌዴራሉ ጋር ፌዴሬሽን ምክር ቤት መሄድ ትችላለህ ይላል። ክልል ስትሄድ ደግሞ የክልል ህገ መንግስት ተርጓሚ ኮሚሽን ወይም ደግሞ በደቡብ አይነት ክልል ከሆነ የብሔረሰቦች ምክር ቤት ሄደህ ትዳኛለህ ይላል። በአንድ መብት ጉዳይ ማለት ነው። እና ሰው ትንሽ ግራ የመጋባትና ብዙ የ power የስልጣን ማዕከሎች ብርቅርቅታ ሊገጥመው ይችላል። እና ከዚህ አንጻር ቀላሉ ምርጫ አህዳዊ የሆነ ስርዓትን መርጦ በቃ ስልጣንን በየደረጃው አከፋፍሎ ያንን የተከፋፈለው ስልጣን ግን በእኔ ቁጥጥር ስር እዛ ያለው አካባቢ ላይ ያለው ሰው የኔ ታዛዥ ሆኖ የሚያስፈጽምበት እድል ይኖራል የሚል የሰነፍ ምርጫ አለ። ግን አገሩ ራሱ ማህበረሰባዊ ውስብስብነት ካለው፣ ህዝቡ ራሱ የማንነት ውስብስብነት ካለው፣ የማንነት ድርብርቦሽ ካለው፣ layers of identity የሚባለው ማለት ነው። ህዝቡ ራሱ አንዱን ማንነት በሌላው ላይ ደርቦ ወይም ደግሞ አንዱን ማንነት አልቀበልም የሚለው ካለ፣ የሱ ማንነት የተገፋበት ወይም እሱ ሌላ ማን የመጣ የተደረበበት ማንነት አልፈልግም የሚል ከሆነ፣ በእንደዚህ አይነት ግንኙነት ውስጥ ካሉ እና ራሴ ለራሴ የምፈልገውን ነገር በራሴ ተቋማት በራሴ አሰራር ስርዓት እሰራለሁ የሚል ህዝብ ካለ፣ በእንደዚህ አይነት ሁኔታ የህዝቡ መሰረታዊ ተጨባጭ የሆነ ውስብስብነት የግድ ውስብስብ የሆነ አወቃቀርን ግድ ይላል፣ የመንግስት አወቃቀርን ግድ ይላል ማለት ነው። ውስብስብና ህብራዊነት ያለው እና pluralist የሆነ አወቃቀርን ግድ ይላል ማለት ነው። እና ፌዴራሊዝምን የሚመርጡ ሀገሮች፣ ፌዴሬሽንን እንደ የመንግስታቸው ቅርጽ አድርገው የሚመርጡ ሀገሮች ብዙ ጊዜ አማራጭ ስለሌላቸው፣ ሌላ ምንም አይነት አድርገው ያን ሀገር ሊያዋቅሩት ስለማይችሉ የሚፈጥሩት ነው ይባላል። ብዙ ጊዜ ሁለት ፍርሃቶች ናቸው ወደ ፌዴራሊዝም የሚገፉን። አንደኛ የኢኮኖሚ insecurity፣ ሁለተኛ የፖለቲካ የደህንነት ሽፋን ፍርሃት። እንወረራለን ብለው ካሰቡ አገሮች፣ ለምሳሌ የአሜሪካ 13 ቅኞች መጀመሪያ ከእንግሊዝ ነፃ ከወጡ በኋላ ቶሎ የተሰባሰቡበት ምክንያት ለየብቻ ከቆዩ እንግሊዝ ተመልሶ ሊይዛቸው ይችላል። የእንግሊዝ መንግስት፣ የጆርጅ ንጉስ ጆርጅ መንግስት ተመልሶ ሊይዛቸው ይችላል። አንድ ላይ ከሆኑ ግን የጋራ የጦርነት ትብብር፣ የጦር ትብብር ይኖራቸዋል የሚል ነው። እና አንዱ ፍርሃት ምንድነው ወደ ፌዴራሊዝም የሚገፋው አንድን ሀገር? የደህንነት ፍርሃት ነው። ሁለተኛው የኢኮኖሚ፣ በኢኮኖሚ ደካማ ከሆነን፣ ትንንሽ ሀገር ከሆነን እንደዚሁ መኖርም ያቅተናል። ሁለተኛ ደግሞ በሌሎች ሀገሮችም በቀላሉ እንዋጣለን የሚል ፍርሃት ሲኖራቸው የጋራ ኢኮኖሚ አድርገው ግን ደግሞ የግል ማንነታቸውን ጠብቀው የሚኖሩበት ሁኔታ ይፈጥራሉ። ስለዚህ ይሄን ሲፈጥሩ ሀገሮች ብዙ ጊዜ ሌላ አማራጭ ስለሌላቸው ነው። እንግዲህ እንደኛ ደግሞ የተለያዩ ህዝቦች፣ የተለያዩ ባህሎች፣ የተለያዩ ቋንቋዎች፣ የተለያዩ ማንነቶች በተለያየ ብዙም ደስ በማይል የታሪክ ሂደት የተፈጠሩ ቁርሾዎች ካሉ፣ በዚህ ምክንያት የተዛነፈ የዜጎች ግንኙነት ካለ፣ ይህንን የዜጎች ግንኙነት ለማደላደል እና የሀገሩንም ማንነት በትክክል ለመበየን እንዲቻል የግድ ይሄንን ህብራዊነቱን፣ ይሄንን ሁሉ ችግሩን የሚያሳይ ውስብስብ የሆነ፣ ለአገሩ ውስብስብነት የሚመጥን ውስብስብ የሆነ ደግሞ ነገር ግን ተፈጻሚነቱ የማያስቸግር ስርዓት የግድ ይሆናል ማለት ነው። እና አንድ ሀገር ፌዴራል ሲሆን ለመሆን ሲመርጥ ወዶ አይመርጥም።
በቃ ሌላ አማራጭ ስለሌለው ነው። እውነትም ደግሞ ከዚህ በፊት የቻርተሩን ካረቀቁ ሰዎች መካከል አንዱ የቀድሞ የኦሮሞ ነጻነት ግንባር መሪ የነበሩት አቶ ሌንጮ ለታ በቅርቡ ሲናገሩ ምን ይላሉ? እኔ ነበርኩኝ ከመለስ ጋር እንዲሁ ዝም ብዬ በ notepad ላይ ረቂቁን ያዘጋጀሁትና በዛን ጊዜ ይሄንን የብሔር ተኮር ፌዴራሊዝም እንደ አማራጭ መውሰድ ሌላ አማራጭ አልነበረንም፣ ሌላ ምንም አማራጭ የለንም ነበረ ይላሉ። እና ከዛ በኋላ ኢህአዴጎቹም እነመለስ ያንኑ note ወስደው ወደ ቻርተር ቀይረው በኋላ ወደ ህገ መንግስት ለወጡት ማለት ነው። Now በአስተሳሰብ ደረጃ እንኳን ምናልባት ኢትዮጵያ ውስጥ ከፌዴራሊዝም ውጪ ሌላ ምርጫ የለንም የሚለው ማያስኬድ ቢሆን፣ አነሰም በዛም ተወደደም ተጠላም ላለፉት 25 ዓመታት ደግሞ የፌዴራል ስርዓት በወረቀት ላይ ተቀምጦ የተወሰነ ነገር ደግሞ ክልሎች የሚባሉ ተመስርተው ሲሰሩ ለመስራት ሲሞክሩ የተሰጠን ስልጣን አነሰን ወይም አልተጠቀምንበትም እያሉ የሚከራከሩበት ሁኔታ አለ። አሁን ከዚህ በኋላ ፌዴራሊዝምን ትተን ሌላ የመንግስት አወቃቀር ስርዓት እናደርጋለን። በተለይ ደግሞ የተማከለ ስርዓት፣ አህዳዊ ስርዓት እናደርጋለን ብሎ ማለት I think ሰዓቱን ምንድነው ፈረንጆቹ turning the clock back ይላሉ፣ the legal and political clock back፣ የህግንና ሰዓቱን ወደ ልክ እጅ በእጅህ ይዘህ የቤት ሰዓትን ቤት ውስጥ የግድግዳ ሰዓትን ቆልምመህ ሰዓቱን ወደ ኋላ መመለስ ማለት ነው። እና እሱን መመለስ የሚቻል አይመስለኝም። አንዴ የፌዴራሊዝም ጎማ መሽከርከር ከጀመረ እሱን ማቆም መሞከር፣ የፌዴራሉ እየተሽከረከረ ያለውን ጎማ ለማቆም መሞከር ራስን ማስደፍጠጥ ወይም ደግሞ ራስን መጉዳት ወይም ሀገርንም ወደ እሳት መጨመር ሊሆን ይችላል የሚል ግምት አለኝ። እና ለኢትዮጵያ አስፈላጊ ነው ወይ? I think እጅግ በጣም አስፈላጊ ነው። Now ሌላ ምርጫ አለ ወይ ለሚል ሰው እንግዲህ እንዳመለካከቱ ነው። አንዳንዱ ኢትዮጵያ አንድ ሀገር ነው፣ ህዝቡም አንድ ህዝብ ነው፣ ያለንም አንድ የፖለቲካ ማህበረሰብ ነው። ስለዚህ አንድ ሀገር እንደመሆናችን የተለያዩ ግዛቶች ሊኖሩን ይችላሉ፣ ጠቅላይ ግዛቶች፣ የተለያዩ ክፍሎች ሊኖሩን ይችላሉ፣ ክፍላተ ሀገር። ከዚህ ውጪ ምንም ነገር አያስፈልግም። ስለዚህ አንድ ሀገር ነን፣ አንድ ባንዲራ አለን፣ አንድ ህዝብ ነን። ስለዚህ አንድ የፖለቲካ ማህበረሰብ ነን። ይሄ ደግሞ በታሪክ የተፈጸመ ጉዳይ ነው። አሁን አንድ ሀገር ስለሆነን፣ አንድ ህዝብ ስለሆነን፣ አንድ የፖለቲካ ማህበረሰብ ስለሆነ ክልል ምናምን የሚባል ሳይሆን የሚያስፈልገን ራሳቸውን የቻሉ ራስ ገዝ የሆኑ ማህበረሰቦች ሳይሆን የሚያስፈልገን በመሰረቱ የክልል የአገር ግዛቶች ወይም የአገር ክፍሎች hence ጠቅላይ ግዛት ወይም ክፍላተ ሀገር የሚባሉ በቀድሞው በንጉሰ ነገስታቱ ዘመን ጠቅላይ ግዛት ይባል እንደነበረው፣ በደርግ ጊዜ ክፍለ ሀገር ይባል እንደነበረው በዛ መንገድ ሊዋቀር ይችላል የሚል ነው። ይሄ አንዱ አማራጭ ነው። Now በእርግጥ ኢትዮጵያ ውስጥ አንድ የፖለቲካ ማህበረሰብ አለ ወይ? በእርግጥ ኢትዮጵያ ውስጥ አንድ ማንነት አለ ወይ? በእርግጥ ይሄ ሀገር አንድ ሆኖ አልቋል ወይ? ጨርሷል ወይ? አንድ የመሆኑን ስራ ፕሮጀክት ጨርሷል ወይ ነው ወይስ በጅምር የቀረ ቤት ነው? በእኔ እምነት በጅምር የቀረ ቤት ነው፣ ሳያልቅ ያረጀ ቤት ነው፣ ቅጥሮቹ የፈራረሱ ቤት ነው ብዬ አምናለሁ እኔ። እና እነዚህን ጥያቄዎች መመለስ ያስፈልጋል ማለት ነው። አንድ ማህበረሰብ ከሆነን የተለያየ ማንነት፣ የተለያየ ቋንቋ፣ የተለያየ ባህል፣ የተለያየ ምኞት እና የተለያየ መከራ፣ የተለያየ ትዝታና ትውስታ ለምን ይኖረናል ታዲያ? የተለያየ ያውም የሚጣረሱ ብሔርተኝነቶች፣ የሚጣረሱ ትዝታና ትውስታዎች፣ narrative ኦች፣ ትርክቶች፣ የሚጣረሱ ማንነቶች፣ አንዳንዴ የሚደራረቡ ማንነቶች ያሉበት ሀገር ነው። ይሄ ከሆነ አንድ የፖለቲካ ማህበረሰብ የመሆኑ ነገር ተፈጽሟል ወይ? ካልተፈጸመ ደግሞ እንደ ውስብስብነታችን ለምን የግድ በአንድ ማህበረሰብ ውስጥ አድርገን እንደ ክፍለ ሀገር ብቻ እናያቸዋለን? ለምን እነዛን ማህበረሰቦች ባሉበት ቦታ እውቅና ሰጥተናቸው በዛ ላይ ትልቁን ሀገር ለመገንባት አንሞክርም የሚል ክርክር ማቅረብ ይቻላል ማለት ነው። ለዚህ አንደኛው አመለካከት። ሁለተኛው የነበር ሊኖረን የሚችለው አማራጭ ያልተማከለ የራስ ገዝ አስተዳደር፣ ያልተማከለ አህዳዊ ስርዓት አድርገህ ለአካባቢያዊ ማንነት ላላቸው ሰዎች ደግሞ የራስ ገዝ አስተዳደር መፍቀድ፣ ማለትም በቋንቋ ጉዳይ፣ በገቢያቸው ጉዳይ፣ በባህላቸው ጉዳይ፣ የራሳቸውን ተቋማት በማደራጀት ጉዳይ፣ የራሳቸውን ህግጋት በማድረግ ጉዳይ ወይም በራሳቸው ህግ ስርዓት በመዳኘት ጉዳይ ላይ ራስ ገዝነት ማለትም autonomy መፍቀድ ማለት ነው። ይሄኛው ለምሳሌ በደርግ በመጨረሻው አመት በ1980 ህገ መንግስት ሲጸድቅ የተሞከረ ነገር ነው። አንድ በኩልም ለታወቁት አምስቱ አካባቢዎች ማለትም ለአፋር ማለት ለአፋር አልኩኝ፣ ለኤርትራ፣ ለትግራይ፣ ለኦጋዴን እና ለአሰብ እነዚህን አካባቢዎች ራስ ገዝ በማድረግ በወቅቱ የነበረውን የነጻነት ጥያቄ ትንሽ የትጥቅ ትግል ስለነበሩ እነዚህ አካባቢዎች ጋር ትንሽ ለማርገብ ሲባል፣ በሌላ በኩል ደግሞ አንዳንድ የፖለቲካ ጎልም አለ። አሰብን ለምሳሌ ከኤርትራ በመነጠል ራስ ገዝ በማድረግ ምናልባት ኤርትራ ቢገነጠል እንኳን አሰብ የኢትዮጵያ ባህር በር ሆኖ እንዲቀጥል ለማድረግ እና እነዚህ ድሬዳዋና አዲስ አበባ እንደዚሁ ራስ ገዝ ምናምን በማድረግ የገበያ ማዕከሎችን ለመቆጣጠር መሞከር፣ ከዛ ውጪ ሌሎቹን 25 24 አካባቢ የሚሆኑ የአስተዳደር አካባቢዎች ተደርገው እንደተፈጠሩ ይታወቃል። Now ይሄ አማራጭ ተሞክሮ ያልሰራ አማራጭ ነው። በተለይ ደግሞ ራሳቸውን እንደ አንድ አሃድ፣ እንደ አንድ unit የሚያዩ እንደ ኦሮሚያ፣ እንደ አፋር፣ እንደ ሲዳማ ያሉ ህዝቦች በአንድ ሀገር ውስጥ ባሉበት ሁኔታ ውስጥ እንደዛ አይነት አካሄድ ብቻውን በቂ አይደለም። የተሞከረ ነው ሲባል ግን በወረቀት ላይ በደርግ ጊዜ ተጽፎ የነበረ ነው እንጂ በተግባር እሱም ቢሆን የተተገበረ አይደለም። ያንንም ያህል እንኳን ራስ ገዝነት አልተፈቀደም። ሶስተኛው ያለው አማራጭ እንግዲህ የተለያዩ የፖለቲካ ማህበረሰቦች በአንድ ሀገር ውስጥ ካሉ የራሳቸውን እድል በራሳቸው ወስነው ለየብቻ ለመኖር የሚሞክሩበት እድል ነው። ይሄም ሌላው አንዱ ምርጫ ነው። ራሳቸውን ለይተው ተገንጥለው ማለት ነው ለመኖር የሚሞክሩበት አማራጭ ነው። ከነዚህ ሶስት አማራጮች የተሻለ ሆኖ የተገኘው እና I think ወደፊትም ሊያስኬድ የሚችለው እኔ የሚመስለኝ፣ ኢትዮጵያ በወቅቱ ሌላ ምርጫም የነበራት አይመስለኝም። የተለያየ መንገዳቸውን እንዲሄዱ ማድረግ ያው አገሩን መበተን ማለት ነው። ለራሳቸውም ደግሞ በጣም አስተማማኝ የሆነ የህልውና ሁኔታቸውንም የሚያስተማምን ነገር በግልጽ ባለየ ሁኔታ ማለት ነው። የዲሞክራሲም ስላልነበረ የህዝብን ፈቃድ ማማከር ስላልተቻለ ያ አልተደረገም። እና ኢትዮጵያ ምርጫ ነበራት ወይ? እኔ ሲመስለኝ ያላት አይመስለኝም። እና ደግሞ በወቅቱ የነበሩ ሰዎችም ሌላ አማራጭ አልነበረንም ሲሉ ደጋግመው ይከራከራሉ። አሁን ኢትዮጵያ ሌላ አማራጭ አላት ወይ? እነዚህ ከላይ የጠቀስኳቸውና ወደ እነሱ አማራጮች መመለስ እንችላለን ወይ የተባለ እንደሆነ፣ የመጀመሪያው አንድ ሀገር፣ አንድ ማህበረሰብ፣ አንድ ህዝብ ነው፣ ስለዚህ ክፍለ ሀገር እንሁን እንጂ የሚለው I think እንዳልኩ ቅድም የህግና የፖለቲካ ሰዓቱን ዘመኑን ወደኋላ ለመመለስ turning the clock, the legal and political clock back የሚባለውን ስራ መስራት ማለት ነው።
ዶክተር ጸጋይ፣ እስቲ አንዴ ይቅርታ፣ እዚሁ point ላይ አንድ ተጨማሪ ጥያቄ አለኝ። እስቲ ፌዴራሊዝሙን ስርዓት አሁን አያስፈልግም የሚሉት፣ በብሔር መደራጀት አያስፈልግም የሚሉ ክፍሎች አንድ ኢትዮጵያን አስጠብቀን መቀጠል እንችላለን የሚሉት ትላንትና የነበረው ነገር ምን እንደሆነ እርሶም ገልጸውታል። አንድ አይነት ማንነት በምንም ታምር የለም፣ የተሰራበትም ነገር የለም፣ የተጀመረ ነገርም የለም። እዛ ሀገር ውስጥ ያሉት የአንድ ሀገር መገለጫ እስካሁን የለም፣ አልተሰራበትም፣ ገና ሩቅ ነው። እንሰራበታለን ነው ወይ የሚሉት ወይስ በትላንትናው ነው እንቀጥል ነው የሚሉት? ለምሳሌ ኢትዮጵያ ውስጥ ከ80 የበለጡ ብሔር ብሔረሰቦች አሉ። እነዚህ 80 የሚበልጡ ብሔር ብሔረሰቦች በኢትዮጵያ ውስጥ መገለጫ፣ ኢትዮጵያ የምትባል ሀገር መገለጫዋስ ምንድን ነው? ትላንትና በነበረው መገለጫዎች እንቀጥል፣ ትላንትና በነበረው ቋንቋ እንቀጥል፣ ወይስ አንድ እምነት አንድ ባንዲራ እንደሚባለው ትላንትና እንቀጥል ነው ወይ የሚሉት? ሌላ አማራጮች አሉን? ወደ ፌዴራሊዝምን ሳንመጣ ሌላ ልንሰራባቸው የምንችለው ነገር አለ? 80 ብሔር ነን፣ ሁላችንም እኩል ሆነን በአንድነት በአንድ ኢትዮጵያ ውስጥ ልንኖር እንችላለን የሚሉት ነገር አለ ወይ? ያቀረቡት point፣ የሚያቀርቡት point አለ ወይ? ትላንትና ለምሳሌ በኢትዮጵያ ውስጥ የኦሮሞ ባህል ያልተገለጸበት፣ የሶማሌው፣ የአፋር፣ የሽናሻው፣ የሐመሩ ያልተገለጸበትና ኢትዮጵያ ሲባል ራሱ የሰው ጭንቅላት ውስጥ የሚመጣው ምን ምን እንደሆነ ሁላችንም የምናውቀው ነው። ያንን ሁሉ አካተን አዲስ ኢትዮጵያ እንገንባ። አዲስ ኢትዮጵያ መገንባት የሚቻለው ከፌዴራሊዝም ውጪ አዲስ ኢትዮጵያ 80ውን ብሔረሰብ አካተን መገንባት እንችላለን ብለው ነው የሚሉት ወይስ እንደ ትላንትናው ነው የሚሉት? እዚህ ላይ ትንሽ ማብራሪያ ቢሰጡን።
እሺ፣ እንግዲህ አንዳንድ ጊዜ ፌዴራሊዝምን አንቃወምም፣ ግን ደግሞ በቋንቋ ላይ ወይም በብሔር ላይ ብቻ ያተኮረ ፌዴራሊዝም ነው የምንቃወመው ይላሉ። እና ምን ይሻላል ታዲያ ስትላቸው ያው ከሁሉም የተውጣጣ የሁሉንም የሚያንጸባርቅ ኢትዮጵያዊነት እንገንባ፣ አዲስ ኢትዮጵያ እንፍጠር ነው የሚሉት። በነገራችን ላይ ይሄ ሁሉም የሚሉት ነገር ነው። ኢህአዴግም አዲሲቷን ኢትዮጵያ ለመፍጠር ብሎ ይሄን ፌዴራሊዝም አስቀመጠ። አዲሲቷን ኢትዮጵያ ፈጠርኩኝ አለ። አዲሲቷ ኢትዮጵያ ያው ያረጀች ኢትዮጵያ ናት። እንደምታውቀው አሮጌዋ ኢትዮጵያ ነች እዛው ያለችው ከካርታው በቀር ማለት ነው፣ እና ከቋንቋዎች አንዳንድ ቦታ ከምናያቸው በቀር። እነዚህ ሰዎች አዲስ ኢትዮጵያ እንስራ፣ በቃ የድሮውን ነገር ተውና፣ እኔን በተለይ ብዙ ጊዜ የሚወቅሱኝ የታሪክ ነገር ልክ ነው፣ ታሪኩን ለታሪክ እንተወው፣ በታሪክ በደል ይኖራል። ነገር ግን አሁን አንድ ነን። አሁን በተራክቦ እና በ assimilation አንድ ነን። አንድ ቋንቋ እንናገራለን ከሞላ ጎደል፣ ተዋልደናል፣ ተቀላቅለናል። አንዳንድ ridiculous የሆኑ መሳቂያ የሆኑ ሰዎች ከኦሮሞ ሕዝብ 6% ብቻ ነው ንጹህ ኦሮሞ ነው ምናምን ሁሉ ብለው እስኪጽፉ ድረስ አይተናል። እና የተቀላቀለው ህዝብ 70% ይሆናል። ይሄ የአንድ የቪኦኤ ጋዜጠኛ ሁሉ ስትል ሰምቻለሁ። የተቀላቀለው ህዝብ 70% የተቀላቀለ ነው የኢትዮጵያ ህዝብ እና ንጹህ የሆነ ብሔር የለም። ስለዚህ የብሔር ፌዴራሊዝም በውሸት መሰረት ላይ የተመሰረተ ነው፣ ብሔሮች የሉም፣ ተቀላቅሏል ህዝቡ የሚሉ አሉ። ስለዚህ ተቀላቅሎም ግን እነዚህ አሁን ጥያቄዎች አሉ። ለምሳሌ ኦሮሞ ጥያቄ አለ፣ የኦጋዴን ጥያቄ አለ፣ የሲዳማ ጥያቄ አለ። ሁሉም ቢሆን ደግሞ የማንነትና የራሳቸውን አካባቢ በራሳቸው የማስተዳደር፣ በኢትዮጵያም ውስጥ ደግሞ በሚገባው ደረጃ የመገለጽ ምኞትና ፍላጎት አላቸው። እና እንዴት ነው የምታደርጉት ስትላቸው የሚሉት ነገር፣ አዎ ለምሳሌ እንደ ህዝቡ ብዛት ኦሮምኛ ለምሳሌ የኢትዮጵያ የስራ ቋንቋ ይሁን ይሉሃል። ሌሎቹስ ከ80 በላይ ቋንቋዎች አሉ ኢትዮጵያ ውስጥ። በመርህ ደረጃ ኦሮምኛ እሺ ብዙ ህዝብ ስላለው ይሆናል። ሌሎቹ ትንሽ ስለሆኑ በቃ ይረሳሉ ማለት ነው። በኢትዮጵያ ተቋማት ውስጥ፣ በኢትዮጵያ የሚዲያ ተቋማት፣ የባህል ተቋማት፣ የመጽሐፍት የትምህርት ተቋማት፣ የወታደራዊና የደህንነት ተቋማት፣ በውጭ ጉዳይ፣ በኤምባሲዎቹ፣ በአምባሳደሮቹ ዘንድ የነዚህ ህዝቦች ቋንቋ፣ ባህል፣ ማንነት፣ ትርክት፣ እነዚህ ሁሉ ነገሮች በቃ ተደብቀው ይኖራሉ ማለት ነው። ለምን ይሄ ፍትሃዊ ነው ወይ? እኔ ሁሌ የመርህ ጥያቄ ነው የምጠይቀው። ለምንድን ነው ትንሹም ብሔር ቢሆን በአገሪቱ ውስጥ ያለው ቦታ በትክክል የማይረጋገጠው? እሱን ለማረጋገጥ ምን አይነት የመንግስት አወቃቀር ነው የሚረዳው የሚለውን መመለስ አይችሉም። ብዙ ጊዜ ወደ አንድነት እንሂድ የሚሉ ሰዎች። ሌላ የማንደራደርበት የኢትዮጵያ አገራዊ አንድነት ይላሉ እና ይሄ አንድነት ምን ላይ ነው የተመሰረተው ብለን ስንጠይቅ ለዚህ መልስ የላቸውም። የግዛት አንድነት ነው ወይስ የህዝብ አንድነት ነው የምትፈልጉት? የግዛት አንድነት አንደራደርም የምትሉ ከሆነ ለግዛቱ አንድነት ሲባል የተጨቆኑ ህዝቦች ተጨቁነው በዛው እስር ቤት ይኑሩ እያላችሁ ነው። ለህዝብ አንድነት ከሆነ ደግሞ ሁላችንንም የሚያስማማ የህዝብ የአንድ አገራዊ ማንነት የምንመሰርትበትን መስፈርት እናስቀምጥና በዛ መስፈርት እንተዳደር ለሚል ጥያቄ መልስ አይሰጡም። አንድም ከባድ ስለሆነ፣ ሁለተኛ አስበውት አያውቁም። ሶስተኛ ምን ይላሉ? በታሪክ አጋጣሚ አማርኛ ሁሉም ሰው የሚናገረው ቋንቋ ስለሆነ ይላሉ። Now አንደኛ አማርኛ በታሪክ አጋጣሚ አይደለም ብዙ ሰው የሚናገረው፣ በመንግስት ተጭኖ የመንግስት የስራ ቋንቋ ሆኖ የመንግስት የትምህርት ቋንቋ ሆኖ በተጨማሪ ደግሞ ሌሎች ቋንቋዎች ትምህርት እንዳይሰጥባቸው በህግ ከ1944 ጀምሮ በደንብ ቁጥር 3 1941 በፈረንጅ አቆጣጠር 44 በሚል የኃይለ ሥላሴ ዘመን ደንብ በህግ ለምሳሌ በሌሎች ቋንቋዎች ከአማርኛ ውጪ በሌሎች ቋንቋዎች ትምህርት ማስተማር፣ ስብከት መስበክ አይቻልም ተብሎ ታውጆ እስከ 1974 ድረስ የቆየ ሁኔታ ነው ያለው እና በአጋጣሚ አይደለም። So በጉልበት ብዙ ሰው አማርኛ እንዲናገር ተደርጓል። ይሁን እሺ፣ ያ አማርኛ የሚናገረው ህዝብ እንደዛም ሆኖ ምን ያህሉ ነበረ? አብዛኛውን ጊዜ በእኔ ህይወት እድሜ ዘመን እንኳን በማውቀው ከተማ ውስጥ ነው አማርኛ የሚናገሩ ሰዎች ያሉት። ኢትዮጵያ ከ80% በላይ የሚኖረው ህዝብ ገጠር ነው፣ ገበሬ ነው። በየቤቱ ሌላ ቋንቋ ነው የሚያወራው። ተገዶ ትምህርት ቤት የሄዱ ልጆቹ አማርኛን ይችላሉ እንጂ ሌላው ህዝብ አይችልም ነበር ድሮም።
ለዚህም ነው ከአካባቢያቸው ወጥተው ወደ ኢትዮጵያ ዋና ከተማ ምናምን ሲሄዱ ሰዎች ከሌላ ቋንቋ background ያላቸው በአማርኛ ሲናገሩ የሚሳቅባቸው፣ የሚተቹት፣ ይሄ ገመዳፍ ምናምን የሚባሉት እና ቋንቋውን ብዙ ሰው ይናገረዋል የሚለው እጅግ የተጋነነ ነው። ሁለተኛ፣ ባለፉት 27 ዓመታት በየክልሎቹና በየብሔር ብሔረሰቦች ልዩ ዞኖች ወረዳ ውስጥ አፍ መፍቻ ቋንቋ የስራ ቋንቋ ስለሆነ፣ ትምህርት በአፍ መፍቻ ቋንቋ ስለሚሰጥ፣ የአካባቢዎቹ የስራ ቋንቋዎች የአካባቢው ቋንቋዎች ስለሆኑ በዚህ ምክንያት ሰዎች ከአማርኛ አማርኛን መናገር ግዴታ መሆኑ አቁሟል። ስለዚህ አማርኛ even የፌዴራል መንግስት የስራ ቋንቋ ቢሆንም የፌዴራል መስሪያ ቤቶች የስራ ቋንቋ ማለት ነው እንጂ የፌዴራል የአዲስ አበባ ከተማ ወይም የፌዴራል ሰራተኞች ሁሉ ቋንቋ ነው ማለትም አይደለም። እንደዛም ሆኖ የፌዴራል መንግስቱ አንዳንድ ከተሞችና አማራ ክልል ብቻ ነው አማርኛ የሚነገረው እና ይሄ የተሳሳተ ግምት አላቸው። ሁሉም ሰው ከዳር እስከ ዳር፣ ከአፋር እስከ ቤኒሻንጉል፣ ከመቀል፣ ከትግራይ እስከ ከአዲግራት እስከ ሞያሌ ድረስ ሰው ሁሉ አማርኛ የሚናገር አድርገው ይወስዳሉ። ይሄ I think የድሮውን ነው የሚያውቁት እንጂ አሁን ያለውን ሁኔታ አይደለም። ዛሬ እኔ በማስተምርበት አዲስ አበባ ዩኒቨርሲቲ ውስጥ በ2010 በ2009 ልጆች ለአንድ ደቂቃ፣ ለአንድ ደቂቃ አይደለም፣ ለግማሽ ደቂቃ ያህል በአማርኛ አንዲት ቃል፣ አንድ የሆነ phrase ከተናገርኩኝ እጃቸውን በፍጥነት ነው የሚያወጡት። "In English, sir, what did you just say?" ይላሉ። በአማርኛ ስለተናገርኩ ስለማይገባቸው ማለት ነው። ይሄ ከኦሮሚያ ክልል የመጡ ልጆች፣ ከሶማሌ ክልል የመጡ ልጆች፣ ከአፋር የመጡ ልጆች ደጋግመው ያሳዩት ስሜት ነው እና በእንግሊዝኛ "Please, ምንድን ነው ያልከው?" ይላሉ። ምክንያቱም አማርኛ ለነሱ የሚያውቁት ቋንቋ አይደለም። አሁን so በዚህ ሁኔታ ውስጥ እንዴት ይሄን አማርኛ ብቻ እያየን የስራ ቋንቋው ስለሆነ ሁላችንም እንናገራለን። ስለዚህ ሌላውን ነገር ትተን በዚህ አንድ ላይ እንሁን። ለምሳሌ አማርኛ ቋንቋ የጋራ ነው፣ ካርታው የጋራ ነው፣ ባንዲራችን የጋራ ነው፣ ማንደራደርበት ነው ይለዋል። ባንዲራውን የማያውቅ ትውልድ አለ። አሁን ይሄን ባንዲራ ሲያውቅ ደግሞ የማይቀበል ትውልድ አለ። የኢትዮጵያ ባንዲራ ስላየ ብቻ ሰልፍ የማይወጣ ሰው አለ። እኔ አሁን በውጭ ሀገር እንኳን በቃ ይሄንን ሲያይ የሚቆጠቁጠው፣ ቅር የሚለው ሰው አለ፣ የማይመቸው ሰው አለ፣ የሚያስታውሰው ክፋትና በደልን ብቻ የሆነበት ሰው አለ። እና ይሄንን ይዘን አብረን ልንቀጥል አንችልም፣ እንደገና እንደራደር የሚሉ ሰዎች አሉ። ኢህአዴግ እንኳን ባንዲራውን አሻሽያለሁ ብሎ አንድ መሀሉ ላይ ጨረርና ኮከብ ያለበት የብሔር ብሔረሰቦችንና የሃይማኖቶችን እኩልነት የሚያሳይ ምልክት ነው ብሎ ያስገባውን እሱን እንኳን አይቀበሉም ሰዎች። ስሙ ካጠራሩ ጀምሮ የአንድ ህዝብ ባንዲራ እስኪመስል ድረስ ባለአምባሻው ነው የሚባለው። አምባሻ የትግሬ ነው፣ therefore ይሄ የትግሬ ባንዲራ ነው ለማለት ማለት ነው። በመሃሉ ላይ ያለውን ስዕል ወደ አምባሻ ተርጉመውት ማለት ነው። Now በዚህ ሁኔታ በባንዲራ፣ በቋንቋ እና በተለመደው የኢትዮጵያ ካርታ ላይ የተመሰረተ አገራዊ አንድነት የሚባል ነገር ሊኖር አይችልም። ስለዚህ ሊኖር የሚችለው ህብረ ብሔራዊ ህብረት ነው። አንድነትም አለ፣ ህብረ ብሔራዊ ህብረት ነው። ይሄ ደግሞ በፌዴራል በኩል እንደዚሁ አሁን ባለው ሰዎች እኛን ይገልጸናል በሚሉት የማንነት መገለጫ ላይ የተመሰረተ ፌዴራሊዝም ነው ማለት ነው የሚሆነው። እኛን ይገልጸናል ብለው የሚያምኑበት የማንነት መገለጫ ደግሞ አሁን ይሄ የብሔር ማንነት ነው። የሃይማኖት ማንነት አይደለም፣ ወይም ሌላ አይነት ማንነት አይደለም። የብሔር ማንነት እኛን የተሻለ ይገልጸናል ብለዋል። ስለዚህ ይሄን ደግሞ ደጋግመው አሳይተዋል። ልክ ነው። በሬፈረንደም አይደለም ይሄ የተካሄደው። ልክ ነው። በምርጫ አይደለም ይሄ የታየው። አንዳንድ ጊዜ ይሄ የአንድነት የማዕከላዊ የተማከለ ስርዓት የሚናፍቁ ሰዎች የሚሉት አለ። ምርጫ 97 እኮ it was a referendum፣ በምርጫ 97 የብሔር ፌዴራሊዝም ተቀባይነት እንደሌለው ህዝቡ አሳይቶናል ይላሉ። ለመሆኑ ምርጫ 97 ላይ የአንድነት ኃይሎችን የመረጠው፣ ማለት ቅንጅትን የመረጠው ህዝብ የት አካባቢ ያለው ነው ብለህ ደግሞ demography ውን ማየት ነው። አንደኛ አዲስ አበባ ነው፣ ሁለተኛ አማራ ክልል ነው፣ ሶስተኛ በኦሮሚያና በተለያዩ የደቡብ ክልል ከተሞች ውስጥ ያሉ ቦታዎች ላይ ነው፣ ከተሞች ላይ። እነዚህ ደግሞ ወይ ሰፋሪ ቅኝ ገዢዎች ናቸው፣ ነፍጠኞች ናቸው፣ ወይ ደግሞ assimilated የሆኑ ብዙ ጊዜ በአማርኛ ስለሚሰሩ እዛ አካባቢ ያሉ የፖለቲካ ልሂቃን ናቸው። የፖለቲካ፣ የቢዝነስ እና የ cultural elite ማለት ነው። Now ይሄንንም አይረዱም። ምርጫ 97 በአዲስ አበባና በተለያዩ ቦታዎች ማሸነፋችን የሚያሳየው የብሔር ፌዴራሊዝም ተቀባይነት እንደሌለው ነው። ስለዚህ አንድነት ነው ይበጀን የሚል አተረጓጎም ይሰጣሉ።
ከነዚህ ቦታዎች ውጪ የነበረውን ምርጫ ማን እንዳሸነፈና ለምን እንደሆነ ግን አይጠይቁም። ይሄም አንዱ የነሱ ችግር ነው ብዬ አስባለሁኝ። እና እንዲህ ከሆነ ለኢትዮጵያ የተሻለ መንገድ ምንድን ነው? ልክ ነው፣ እነሱም ይላሉ አሁን እኮ እኛ አንድነቷን ጠብቀን እቺ ሀገር እንዳትጠፋ አድርገን ግን በስምምነት ላይ የተመሰረተ፣ አንዳንድ ሰዎች እንዲያውም አዲስ ኪዳን መግባት አለብን የሚሉ አሉ። አንድ የአንድነት ቡድን አለ እንደዛ የሚል፣ በአዲስ መሰረት ላይ የኢትዮጵያ ማንነትን እንመስርት እና እንደዛ እንቀጥል ይላሉ። ይሄ አዲስ መሰረት በምን ላይ መስረት የሚለው ላይ ግን አንድም የሚሉት ነገር የለም። እኔ ይገባኛል ምን ለማለት እንደሚፈለግ፣ እንዴት አይነት ህገ መንግስት ማርቀቅ እንዳለብን ለእንደዛ አይነት አንድነት ይገባኛል። ኢትዮጵያዊ ማንነት በጋራ የምንግባባበት እንጻፍ ቢባል ምን አይነት መስፈርቶችን ማስቀመጥ እንደሚቻል ማሰብ እችላለሁ። ነገር ግን እነሱ ሲያስቡ አይታዩም። እሱንም ዝም ብለው ብቻ በቃ የድሮውን ነገር እንተወው ለታሪክና በዚህ ላይ እንሂድ የሚሉት አለ። ሁል ጊዜ የመጨረሻው ጥያቄ ምንድነው? እሺ ፌዴራሊዝም አይሁን ነው የምትሉት ስትላቸው ትንሽ አሰብ አድርገው ፌዴራሊዝም እንኳን ሊሆን ይችላል ግን በብሔር የሆነ አይደለም ይላሉ። በብሔር ካልሆነ በምን ላይ እንመስርተው ስትል ምንም የሚመልሱልህ ነገር የለም። ይህ ማለት ለምንድን ነው የነሱ ሐሳብም አማራጭ የላቸውም የምንላቸው እኛም እስካሁን ድረስ ግን ይሄ ክርክር ቁጭት መቋጫ ያላገኘበት ምክንያት ምንድነው ያልክ እንደሆነ ዲሞክራሲ ኢትዮጵያ ውስጥ ያለመኖሩ ነው። እነዚህ ሁለት ሐሳቦች በአደባባይ ለህዝብ ቀርበው ህዝቡ የሚለው ነገር ስለማይሰማ ነው። ስለዚህ ይሄ ክርክር በልሂቃን መካከል የሚካሄድ ክርክር ነው። ህዝቡን በሌላ መንገድ ያየህ እንደሆነ ዛሬ ኦሮሚያ ሄደህ አይ ፌዴራሊዝም ይቅርና ክፍለ ሀገር ሁኑ ብትል 40 ሚሊዮኑን ዛሬ ልትገላቸው ትችላለህ። ወጥተው ሊሞቱ ይችላሉ። በነገራችን ላይ ይሄ የማስተር ፕላኑ ተቃውሞ፣ የአዲስ አበባ የልዩ ጥቅም ጉዳይ ተቃውሞ፣ አሁን በቅርቡ እየተካሄደ ያለው ተቃውሞ በሙሉ ፌዴራሊዝምን የማጽናት፣ የበለጠ የመተግበር፣ የማስፋትና የማስረጽ ጥያቄ ነው የኦሮሞ ጥያቄ። ከፈለክ ፌዴራሊዝሙ ራሱ አንሷል። የኦሮሞ ራሱን በራሱ የማስተዳደር፣ አገሪቱን በጋራ የማስተዳደር፣ የእኩል ስልጣን ተጋሪነት፣ የሀብት ባለቤትነት እድሉ ጨንግፏል፣ ህገ መንግስቱ አልተተገበረም የሚል ጥያቄ ነው። የክልላችን መብት ይጣሳል፣ የክልላችን ድንበር ይሄው እየተወረረ ነው፣ በፌዴራል መንግስቱ ድጋፍ በሶማሊ ክልል ልዩ ኃይል እየተወረረ ነው የሚሉ በተደጋጋሚ የሚታዩ ነገሮች የምታየው ፌዴራሊዝሙ ይቆይልን ብቻ ሳይሆን በህገ መንግስቱ እንደተገለጸው ሰፍቶና ጥልቀት ተሰጥቶት ይተግበርልን፣ ህገ መንግስቱ የሚለው ነገር ሁሉ ይፈጸምልን የሚል ጥያቄ ነው። እኛ we have had little ነው እያሉ ያሉት። በሌላ በኩል የአንድነት ኃይሎች ብለው ራሳቸውን የሚጠሩትና ፌዴራሊዝሙ ትክክል አይደለም፣ መሻር አለበት፣ እንዲያውም መጥፋት አለበት የሚሉት ደግሞ አገሩን ለአደጋ ዳርጎታል፣ ብዙ መብት ለክልሎች ሰጠና አንድነትን የምንጠብቅበት ምንም ነገር አልሰጠም ይላሉ። እኔ ደግሞ የምላቸው ኢህአዴግ በዴሞክራሲያዊ ማዕከላዊነት የሚያስተዳድር ፍጹም ጨቋኝ የሆነ መንግስት ነው። ከመቼውም ጊዜ በላይ አገሪቱን አማክሎ የሚያስተዳድር፣ ረግጦ የሚገዛ መንግስት ነው። በንጉሱ ጊዜም በደርግ ጊዜም እንደዚህ የተማከለ ስርዓት ኖሮ አያውቅም እውነት ለመናገር። እና አንድነት ብቻ ነው እንደውም ያለው። ክልሎቹ የት አሉ? ማን ይሰማቸዋል? ምን ስልጣን አላቸው? ምን ለራሳቸው ወስነው ያውቃሉ? የራሳቸውን ህገ መንግስት እንኳን ተርጉመው አያውቁም። ሲፈለግ አሻሽሉ ይባላሉ፣ ከማዕከል ይሻሻላል። ሲፈለግ ተጽፎ ይሰጣቸዋል በጠቅላይ ሚኒስትር የክልሎች ጉዳይ ዴስክ፣ እሱኑ በተግባር ላይ ያውላሉ እንጂ ምን ስልጣን አላቸው ብለን እንጠይቃለን። ስለዚህ ጥያቄው በዝቷል፣ ፌዴራሊዝም ቀንሱና ወደ አህዳዊ አድርጉት የሚል በአንድ በኩል የህዝብ በሊቃኑ በኩል፣ ፌዴራሊዝሙ አንሷል፣ በትክክል አልተተገበረም፣ ገና የቀረ ያልተፈጸሙ የተስፋ ቃላት አሉትና ወዳልተፈጸሙት የተስፋ ምልክቶች እንራመድ የሚሉ በኦሮሞ፣ በሶማሊ፣ በሲዳማ፣ በአጠቃላይ በአብዛኛው የደቡብ ክልል እንደዚሁም በሐረሪ፣ በቤኒሻንጉል ጉሙዝ፣ በጋምቤላ፣ በአፋር የሚታዩ ምልክቶች፣ for that matter even በትግራይ እንኳን ፌዴራሊዝሙን ይፈልገዋል። አሁን ሰሞኑን በመቀሌ ያሉ የዩኒቨርሲቲ መምህራን አንዳንድ ቦታ ላይ አንዳንድ ሚዲያ ላይ ተጠይቀው ሲናገሩ ከህወሓት ጋር ያልሆኑ ምሁራን እኛ የህብረ ብሔራዊ ፌዴራሊዝም ነው የሚመቸን፣ ትግራይ አሁን ካለው ስርዓት ተጠቃሚ አልሆነም። ምክንያቱም ስልጣን ላይ ያለው አካል የትግራይን ህዝብ ትቶ የራሱን personal የግል ambition ኑን እየተገበረ ነው ያለው የሚሉ ስሜቶች ይሰማሉ። እና የ elite ጥያቄ በአንድ በኩል ደግሞ የህዝብ ጥያቄ በሌላ በኩል አለ። Now ይሄ elite ግን ዝም ብሎ ሊጣል የሚገባው አይደለም። ሊካተት፣ ሊደመጥ እና ሀሳቡ በደንብ ሊስተናገድ የሚገባው elite ነው። በነገራችን ላይ ይሄ elite ማን ነው ያልክ እንደሆነ በ1991 በኢትዮጵያ ውስጥ የአህዳዊ የተማከለ ስርዓት ሲፈርስ እንደተሸነፈ በፖለቲካ ሽንፈት ተጎናጽፎ አይደለም የሄደው። በወታደራዊ ሽንፈት ከቤተ መንግስት የተባረረ ቡድን ነው። ማለት አሜሪካኖቹ ህወሓቶችን ስለረዱና የደርግ መንግስት እንዲወድቅ ስለፈለጉ የደርግ መንግስት ከስልጣን ወጥቶ ወርዶ እነዚህ ስልጣን እንዲይዙ ነው የተደረገው። ስለ አንድነት እየተንገበገበ እየጮኸ ምንም ማድረግ እንዳይችል ተደርጎ ስልጣኑና መሳሪያው የተነጠቀ ቡድን ዝም ተብሎ ነው የቀረው። ዝም በመባሉ ራሳቸውን እንደ ሰማዕት ነው ያዩት እንጂ እንደተሸነፈ ሐሳብ ባለቤት አይደለም ያዩት። ይሄ የአንድነት ሐሳብ አሁንም ጠቃሚ ሐሳብ ነው። ግን ዓለም አቀፍ community ው እንደ አሜሪካ ያሉና ነባራዊ ሁኔታዎች በእኛ ላይ ተነሱብንና አገራችንን ከፈለብን፣ ኤርትራን አሰናበተብን፣ ሌሎቹንም ክልሎች የየራሳቸው ክልል ሰጣቸው። ይሄ ያሳዝናል እና የቁጭት ስሜት አላቸው። እኒህ ራሳቸውን እንደ ሰማዕት የሚያዩ፣ የተሸነፈ የፖለቲካ ሐሳብ እንዳላቸው ገና ያልተረዱ፣ ሐሳባቸው ውድቅ እንደሆነ፣ ኢትዮጵያን ለማስተዳደር የማይመጥንና የማይበቃ፣ ለኢትዮጵያ ውስብስብነት የማይመጥን እንደሆነ አልተረዱትም። ይሄን ማድረግ የምትችለው ዲሞክራሲያዊ በር ከፍተህ እነሱም ህዝቡ ውስጥ ሄደው campaign አድርገው በግልጽ ማለት ነው ህዝብ reject ቢያደርጋቸው ኖሮ okay ይሄ ሐሳብ የሚያስኬድ አይደለም ማለት ነው ብለው ሐሳባቸውን ይቀይሩ ነበር። ነገር ግን ያ አልሆነም። በጉልበት ከስልጣን ተባረሩ እና በጉልበት ስልጣን የያዘ ኢህአዴግ በጉልበት ስለተባረሩ እንደ ራሳቸው እንደ ሰማዕት ነው እንጂ የቆጠሩት እንደ መጥፎ ሐሳብ ባለቤት አይደለም የቆጠሩት፣ እንደ ተሸነፈ ሐሳብ ባለቤት አይደለም የቆጠሩት። ስለዚህ አሁን ማድረግ ካለብን አንዱ ማድረግ ያለብን ይሄንን ቡድን ፊት ለፊት ጠርቶ ወደ ፖለቲካው ምህዳር አስገብቶ ህዝቡ ውስጥ ሄደው ተቀባይነትን እንዲያገኙ እድል መስጠት ነው። ከሌላው እኩል ከብሔርተኞቹ እኩል ተከራክረው ተፎካክረው ህዝቡ የሚፈልገውን ነገር እየሰሙ ራሳቸውን ያስተካክላሉ ወይም በምርጫ ተሸንፈው ከስርዓቱ ውጪ ይሆናሉ ማለት ነው። በዚህ መንገድ ነው መስተካከል ያለበት ብዬ አምናለሁኝ። ይቅርታ ረጅም ጊዜ ወሰድኩ።
Thank you ዶክተር ጸጋዬ አራርሳ። እንግዲህ ሰፊ ማብራሪያ ነው ሰጠህን። Point ኦቹን እየጠቃቀስካቸው እንግዲህ መሆን ያለበትንና መሆን የሌለበትንና ነገራቶች እንዴት መስተካከል እንዳለባቸውና እነሱም ደግሞ በምን አይነት መልኩ ሊረዱት እንደሚገባ ነው ሰፋ አድርገህ የገለጽከው። ኢትዮጵያ የምትባል ሀገር ሰፊ ሀገር ናት። እንዲህ ሰዎች እንደ ልባቸው እንደ ፍላጎታቸው አጥብበው በአንድ አይነት ሁኔታ እንደ ትላንትናው ዛሬ እናራምዳለን። ነገራቶች በአጠቃላይ በጣም ተቀይሯል፣ change ሆነዋል። እውነትህን ነው ዶክተር ጸጋዬ፣ በጣም አመሰግናለሁ። እንግዲህ እስቲ ቀጣዩ point ኣችን የሚሆነው ደግሞ ስለ ፌዴራሊዝም ራሱ፣ ይህ ፌዴራሊዝም ራሱ አሁን እንግዲህ ኢትዮጵያ ራሱ በፌዴራሊዝም ስርዓት ነው እየተዳደረች ያለችው። ኢትዮጵያ ውስጥ ያለው ፌዴራሊዝም እንግዲህ በኢትዮጵያ ፖለቲካ ውስጥ ምን አይነት ሚና አለው? እንዲሁም ደግሞ አያይዘህ አሁን በሀገራችን ያለው የፌዴራሊዝም ስርዓት አወቃቀሩ እንዴት ይገለጻል? የኛ ሀገር ራሱ ማለት ነው በምን አይነት ሁኔታ ነው የተዋቀረው? የስርዓቱ መጋቢነትና አሳታፊነቱ ራሱ ይዘቱን እንዴት ይመለከቱታል? የስርዓቱ በጎ ተጽዕኖዎች ምንድን ናቸው? አሉታዊ ተጽዕኖዎቹንና ተግዳሮቶቹስ ምንድን ናቸው? እነዚህ ጥያቄዎች እንግዲህ ብዙ ናቸውና ሁለቱንም ጥያቄ ሰፋ አድርገህ ማብራሪያ እንድትሰጠን ነው የምንፈልገው ዶክተር።
Raadiyoo Daandii Haqaa, Raadiyoo Daandii Haqaa, Raadiyoo Daandii Haqaa, Raadiyoo Daandii Haqaa. Raadiyoon Daandii Haqaa, raadiyoo haqaa dhaabbatti qabsoo hoytuu qabsoo dhugaa irraa bu'uuramtee miidiyaa hawaasa bal'aa ibsituu dukkana wallaala.